ወይዘሮ አየለች እባላለሁ ከአባዶ አካባቢ።
ስሜ ወይዘሮ ሰብለ ሙሉጌታ እባላለሁ። የመጣሁት የካ ወረዳ 4።
ወይዘሪት የማታወርቅ አውላቸው፣ የመጣሁት ከሀያት 49።
ያው እንግዲህ በቤቴ ሬስቶራንትን ያስናቅኩ ሼፍ ሆኛለሁኝ። እንደዛም ነው የሚሉኝ እህቶችም ቤተሰቦችም።
ምርጡ ገበታን ያው ሁሌም እንከታተለዋለን። ቤት ውስጥ መብላትም መስራትም ወዳለሁ። የምግብ አፍቃሪ ነኝ።
ምርጡን ገበታ ለመወዳደር በጣም እፈልግ ነበር። በጣም ደስ ይለኛል። እድሉን አግኝቼ በመምጣቴ በጣም ደስተኛ ነኝ።
የባለቤቴ ዶሮ ወጥ ይወዳል። ልጄ ፒዛና በርገር እናቴ ስትሰራ እወደዋለሁ ይላል ቤት ውስጥ እና እሱም ነው እንድመዘገብ ያደረገው።
ቤት ውስጥ የሚጠባበስ ነገር በጣም ወዳለሁ። ወጣወጥ ነገር ሳይሆን የሆነ የተጠባበሰ ቀለል ያሉ ነገሮች እና እንደዚህ ሰላጣ፣ ቅጠላ ቅጠል ነገር በጣም ነው የምወደው። የምጠቀመው እሱን ነው።
አሸንፋለሁኝ ብዬ ነው ራሴን እንትን ብዬ የመጣሁት። ቢላውን አግኝቼ ብሄድ ደስ ይለኛል።
በመጀመሪያ ለማራናታ በጣም ጉጉ ስለሆነ ለዚህ ፕሮግራም በጣም ስለሚወዳችሁ ለልጄ ለማራናታ አሸንፌ ቢላውን ይዤ እመጣለሁኝ። ልጄ ጠብቀኝ።
ዛሬ ያው ራሴን ልመዝን ነው። እነሱ የሚሰጡኝን አስተያየትና ሀሳቦችን ተቀብዬ ወደፊት ምን ማድረግ እንዳለብኝና መስራትም ካለብኝ ወይም መማርም ካለብኝ ያንን ነገር ለማስተካከል።
ጤና ይስጥልኝ ውድ የኢቢኤስ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እቤታችሁ ቁጭ ብላችሁ ሁል ጊዜ በጉጉት የምትጠብቁት ምርጡ ገበታችን አሁን ተጀምሯል። እንደ ሁል ጊዜው የተለያዩ ተወዳዳሪዎችን ይዘንላችሁ እንመጣለን። ሰሞኑን ደግሞ በዓል እንደመሆኑ መጠን እጃቸውን ቤታቸው ሲያፍታቱ የነበሩ ምርጥ ሶስት የቤት እመቤት ተወዳዳሪዎችን ይዘንላችሁ ቀርበናል። ለነሱ ሞራል። የዛሬ ተወዳዳሪዎቻችንን አስተዋውቃችኋለሁ። የመጀመሪያዋ ተወዳዳሪያችን አየለች ነች። አየለችን ያስመዘገባት የ7 ዓመት ልጇ ነው። 4 ዓመቱ እያለ ነው reserve የያዘው።
አዎ፣
ዛሬ ደርሶሻል። ምን ተሰማሽ?
በጣም ደስ ብሎኛል።
ምን እንጠብቅ?
አሸናፊነት እንግዲህ በማራናታ እድል ወስደዋለሁ ብዬ ነው የምተማመነው።
ቢላውን ትወስጂዋለሽ? መልካም እድል ላየለች። ሁለተኛዋ ተወዳዳሪያችን ደግሞ ሰብለ ነች። ሰብለም እንደዚሁ ጥሩ ሙያ አለኝ ብላለች። እንግዲህ ሁለቱን ተወዳዳሪዎቿን ከግራና ከቀኝ ያሉትን ጥላ ቢላውን ወይንም 30 ሺህ ብሩን ይዤ እሄዳለሁ ብላ ቃል ገብታልናለች። እንግዲህ የምናየው ነው። ለሰብለም መልካም እድል ነው። ሶስተኛዋ ተወዳዳሪያችን ደግሞ የማታ ወርቅ ነች። የማታ ወርቅም እንደዚሁ ቤቷ ላይ የምትሰራውን ምግብ ቤተሰቦቿም ይወዱላታል። እሷም ደግሞ አቅሙ አለኝ ብላ ነው የምታስበው። እንግዲህ አላት የላትም የሚለውን አሁን በምንሰጥሽ 30 ደቂቃ ውስጥ የሚወሰን የሚሆነው። መልካም እድል እመኛለሁ። እንደ ሁል ጊዜው የሚያስተምር የሚገነባ ዛሬ እንግዲህ እዚህ ጋር ሆኜ ያው መድረክ ስለምመራ ነው ከእናንተ ጋር ሆኜ እንደዚሁ ሙያዊ አስተያየት ብሰጥ ደስ ይለኝ ነበረ። ግን እንደ ሁል ጊዜው የገንቢ ሀሳባችሁን የምትለግሱልን የመጀመሪያው ዳኛችን ሼፍ ማቲያስ ፋንታሁን፣ ሁለተኛው ዳኛችን ሼፍ ፍስሐ ሲሳይ፣ እኔም ፕሮግራሙን የምመራላችሁ ሼፍ ሄኖክ ዘሪሁን ነኝ። የተሰጣቸውን ግብአት አሁን ላይ እናያለን። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። እሺ፣ የተሰጣቸው ግብአት ዘቢብ፣ የተፈጨ ስጋ፣ spinach፣ ድንች እንዲሁም ደግሞ የቲማቲም ድልህ ነው። የምትሰሩትን ግብአት እንዲያግዛችሁ shelf ላይ vegetable እንዲሁም ቅመማ ቅመም አለ። ፍሪጅ ውስጥ ደግሞ ወተት፣ የወተት ተዋጽኦ እንዲሁም ስጋ አለ። ይህንን ተጠቅማችሁ ሶስት አንድ አይነት ሰሃን፣ ሁለቱ ለዳኞች አንዱ ደግሞ ለካሜራ ይሆናል ማለት ነው። የሚሰጣችሁ 30 ደቂቃ ነው። ምክንያቱም እናንተ የቤት እመቤቶች ስለሆናችሁ 25 ደቂቃ አንሰጣችሁ። ይህንን ተጠቅማችሁ ቆንጆ ምግብ ሰርታችሁ እንድታቀርቡልን መልካም እድል እየተመኘሁኝ አሁን ውድድራችሁ ተጀምሯል።
ሁል ጊዜ ደጋግመን እንደምንለው ገና ምግብ ከማብሰላችሁ በፊት mise en place ኣችሁን አዘጋጁ የምንለውን ነገር እነሱ ላይ እያየን ነው። እንዳያችሁት እቃቸውን ወስደው mise en place ኦቻቸውን የሚያስፈልጋቸው ነገር ጠቅላላ ወስደው ወደ preparation እየገቡ ነው። አያያዛቸው ጥሩ ነው። ከተሰጣችሁ 30 ደቂቃ ላይ አምስቱን ተጠቅማችሁ 25 ደቂቃ ይቀራችኋል። የቀራችሁ 15 ደቂቃ ከ26 ሰከንድ ነው። የቀራችሁ 12 ደቂቃ ከ40 ሰከንድ ነው። ክሽን ያለ ምግብ እየተሰራ እንደሆነ በዚህ በኩል ሼፎችም ሹክ እያሉ ነው። በእርግጥ ነው ወይ የሚለው ደግሞ አሁን ከ10 ደቂቃ በኋላ ለዳኞች ይቀርብና በጋራ የምናየው ነው የሚሆነው። አለምነሽ 8 ደቂቃ ከ30 ሰከንድ እየቀራት ሳህኗን መደርደር ጀምራለች። እንዲሁም ደግሞ 7 ደቂቃ ከ45 ሰከንድ እየቀረ ሶስተኛዋ ተወዳዳሪ ሰብለ ሳህኗን መደርደር ጀምራለች። ምርጡ የምትለውን ገበታዋን ልታወጣ ነው። 5 ደቂቃ 50 ሰከንድ እየቀራቸው ምርጡ ገበታቸውን የማታ ወርቅና ሰብለ እየደረደሩ ነው። የማታ ወርቅ ሶስቱንም ሳህኗን ደርድራ ጨርሳ ደውሉን ነክታለች። የቀራችው 3 ደቂቃ ከ25 ሰከንድ ነው። 2 ደቂቃ ከ17 ሰከንድ እየቀራት አየለች ሳህኗን ደርድራ ጨርሳለች። እንግዲህ መጥሪያውን እስካልነካች ድረስ ጨርሳለች ማለት ብንቸገርም ሶስቱንም ገበታዋን ደርድራ ጨርሳለች። ሰብለ 1 ደቂቃ ከ45 ሰከንድ እየቀራት ሳህኗን ደርድራ ጨርሳለች። የቀረችው አየለች ነች። አሁን የቀረሽ 45 ሰከንድ ነው። 20 ሰከንድ እየቀራት አየለችም ገበታዋን ደርድራ ጨርሳለች። የማታ ወርቅ እንዴት ነበር በዓል?
አቤት። ጥሩ ነው፣ እግዚአብሔር ይመስገን።
ዶሮ ሰራሽለት?
ሰርተናል።
ሰርተና በጋራ ነው የሰራችሁት ወይስ
የቤተሰብ ጋር አብረን ስላለን እንደዛ ነው።
አንቺ አልሰራሽውም ማለት ነው? ዶሮውን አመስለሻል።
አማስያለሁ።
ምርጡ መትዩን ገበታሽን ለዳኞች አቅርበሻል። ምን እንጠብቅ?
እንግዲህ እግዚአብሔር
እንደፈለግሽው ነው እንዳሰብሽው ነው የሰራሽው?
እኔ እንግዲህ የተሰጠኝን ግብአት እንደ አሰብኩት ሰርቻለሁ። በተረፈ ደግሞ ለዳኞች ሰጥቻለሁ።
አንድ ምግብ የሚያዘጋጅ ሰው መጀመሪያ ራሱን ለስራው ማዘጋጀት አለበት። ዝግጁነቱ ከተክለ ቁመናው ይታያል እና ጥሩ የሆነ ዝግጁነት ነበረች በዚህ ረገድ። ሌላው ቅድመ ዝግጅት ነው። ቅድመ ዝግጅት ማለት ዋናው ዝግጅቱን ከመጀመሩ በፊት ለመስራት የሚያስፈልጉ ግብአቶችን ከማቅረብ አንጻር የነበረው አካሄድ በጣም ጥሩ ነበረ። ጥሩ አቅም ነው የነበረች። ሌላው ደግሞ ድንች ጠብሰሻል አይደለ? ድንች ስትጠብሺ ድንቹ ከመጠበሱ በፊት በተቻለ መጠን በንጹህ አብጀዲ፣ አብጀዲ ከሌለ ደግሞ በጨርቅ፣ ጨርቅ ከሌለ ደግሞ napkin ወረቀት አለ አይደል? ከነዚህ ከሶስት አንዱ ከውሃው ካወጣሽ በኋላ ውሃውን ቀንሰሽ ወደ deep fryer ወይም ወደ መጥበሻው ብታስገቢው ጥሩ ይሆናል። ምክንያቱም የሁለቱ ግንኙነት እሳት ሊፈጥር ይችላል፣ ሊገነፍል ይችላል እና አደጋ እንዳይከሰት ማለት ነው። ወደ አቀረብሽው ምግብ ስመጣ ከተለመደው የባህላዊ የምግብ አሰራር ወጣ ያለ ነው፣ ረቀቅ ያለ ነገር ነው የጀመርሽው እና ይመስለኛል ወይ ሬስቶራንት ውስጥ ሰርተሽ ነበር?
አይ።
አልሰራሽም? የቤት እመቤት ብቻ ነሽ?
ቤት ነኝ።
የእውነት check እናደርጋለን።
ከቤተሰብ ጋር ነው የምኖረው። ቤት ነኝ።
እሺ፣ በጣም የረቀቀ አሰራር ነው የሄድሽበት መንገድ ማለት ነው።
እሺ።
እና ምንድን ነው እዛ ውስጥ ግን ስትሰሪው የምትሰሪው ምግብ በምን አይነት የአበሳሰል ስርዓት ባበስለው የምግቡ ንጥረ ነገር ይዘቱን እንደተጠበቀ ለተመጋቢ ይቀርባል የሚለውን ነገር ትንሽ ይሄን መጨመር ነው የሚፈልገው። እርግጥ በባህላዊ የአመጋገብ ወይም የምግብ ስራ ሂደቱ በተለይ በዚህ በኢትዮጵያውያን ሁሉን ነገር ማብሰል ነው። በጣም ማብሰል ማለት መግደል ነው። አፍ ላይ ይጣፍጣል፣ ምላስ ላይ ጥሩ ነው፣ ግን ለሰውነት ጥቅም አይሰጥም።
Okay።
ስለዚህ አሁን spinach ኡ ሞቷል፣ በቃ ድብን ብሎ ነው የሞተው። ስለዚህ ጠበቅ እሱን ብትጠብቂው ኖሮ color ኡን ከድንቹ ጋር ብታዋህጂው አሪፍ ነበር።
Mise en place አያያዝሽ ማለት የሚያስፈልግሽን ነገር በትክክል አቅርበሽ ማቅረብ ብቻ ሳይሆን ደግሞ ሌላ ያየሁት ነገር እያንዳንዱን በእጅሽ የነካሻቸውን ነገሮች እያጠብሽ ነበር የምትጠቀሚው። በተለይ አሁን ብዙ ጊዜ እንደዚህ አይነት ነገር ምን ይጠቅማል? እጅ ላይ ብዙ ባክቴሪያ ስላለ ከነካነው በኋላ ባጠብን መጠን የምግቡን longevity like ምግቡ እጅ እጅ ሳይል ሳይበላሽ የመቆየት tendency ይኖረዋል። ይሄ በጣም ካደነኩት ነገር ነው። ጣዕሙ ላይ በጣም ቆንጆ ጣዕም ነው የሰራሽው። ግን በቃ ምን ብዬ ተመኘሁኝ፣ ዘቢቧ fruit ናት። ዘቢብ ማለት የ fruit ነው። አንድ fruit የወይን የ fruit አይነት ነው። እሱ ጣዕም ጣፋጭ የሆነ ጣዕም አለው። እሱን አሁን እዚህ ጋር ከገነባሽው ጣዕም ጋር አብረሽ ብታዋሃጂው ኖሮ የበለጠ የተሻለ ጣዕም መፍጠር ትችይ ነበረ ብዬ አስባለሁ። ሌላ ያው ሁሉም እናቶች ጋር የሚገኘው የሚገርመኝ እናቶች ጋር የቤት እመቤቶች ጋር የምታየው በአንዴ ሁለት ሶስት ነገር ማሰብ ይችላሉ። አሁን አንቺ ጋር ያየነው ያን ነው። ድሮ ድሮ ልጅ አዝለው እንጀራ እያሰፉ ቤት እየወለወሉ ብዙ ነገር ነው የሚሰሩት። So ይሄ እንግዲህ እግዚአብሔር የሰጣቸው ተፈጥሯዊ ብቃት ይመስለኛል እና እሱን አይተናል። በአጠቃላይ መልካም ጥሩ ነገር ነው የተመለከትነው። አንዳንድ ባለሙያዎች ጋር የማናየውን ነገር ተመልክተናል አንቺ ላይ።
የማታ ወርቅ፣ እኔ ከ mise en place አዘገጃጀት ጀምሮ ያለውን even የ cooking technique ሽን ለካ ዛሬ ፕሮግራም መሪ ነኝ።
ውድድሩ ጥሩ ነበር። ለቀጣይ ዙር እንግዲህ ያው ዳኞች ናቸውና ውጤት ነው የሚወስነው። እሱ እንግዲህ እግዚአብሔር ያውቃል።
እሺ ሰብለ፣ እንዴት ነበር ውድድር?
በቃ ያሰብኩት ነገር ጠፋብኝ። መጀመሪያ ያሰብኩት ጠፋብኝ። ድጋሚ እቃ ከወሰድኩ በኋላ ነው ተመልሼ ሄጄ ሩዝ አምጥቼ ሌላ ሀሳብ እንትን ብዬ ሩዝ አርጌ የሰራሁት።
አንቺ ጋራም ልክ እንደ ማታ ወርቅ የማደንቃቸው ነገሮች አሉ። እንደ ቤት እመቤት የማንጠብቀው ግን ያገኘኋቸው መልካም ጎኖች፣ አንደኛ የሚያስፈልግሽን ዕቃ አስቀድመሽ መያዛሽን ይዘሽ ሄደሽ ይዘሽ መምጣትሽ የሚደነቅ ነገር ነው። So ስትሰሪ ሁሉ የምትፈልጊያቸው ነገሮችን በቅርብ ማግኘት ችለሻል ያለሽው። ቦታሽን በንጽህና ይዘሻል። እሳትሽን በትክክል ተቆጣጥረሻል ያለሽው። መክተፊያሽን በትክክል አረንጓዴ መክተፊያ ለአትክልት ነገሮች ተጠቅመሻል ያለችው። Time አጠቃቀምሽ፣ የጊዜ አጠቃቀምሽ በጣም ጥሩ ነበረ። ከሰራሽ በኋላ ራሱ ጊዜ ነበረሽ፣ እያጸዳዳሽ ቦታሽን በትክክል እንትን ትይ ነበረ። አንቺ ጋር አንድ ነገር ያልወደድኳት ነገር ምንድናት? በእጅሽ ታጸጂ ነበረ መክተፊያሽን፣ በእጅ አይጸዳም። ከዛ ወደ ምግብሽ ስንመጣ ያንቺ አሁን spinach ሽን የተጠቀምሽበትን አድንቄዋለሁ። አየሽ color ኡ preserve እንደተደረገ መጨረሻ ላይ ስላስገባሽው color ኡም አለ፣ ሙትት አላለም። ከዚህም በተሻለ መስራት ትችይ ነበረ ብዬ አስባለሁኝ። በዛ ላይ ደግሞ ሌላ ግብአት ተጠቅመሽ ሩዝ በስጋ በአትክልት አይነት ለማድረግ ነው የሞከርሽው። በጣም ደረጃ ጥሩ ነው፣ ግን ትንሽ ከፍ ማድረግ ትችይ ነበረ ጣዕሙ። ሌላኛው ነገር ለምን እንደምትረበሽ አላውቅም። አሁንም ፊትሽ ላይ መረበሽን እመለከታለሁ። By the way ሶስታችሁም እዚህ ቦታ መታችሁ በእንደዚህ አይነት አንዳንድ ባለሙያዎች ላይ የማናያቸውን ነገሮች እናንተ ላይ አይተናል። ስለዚህ ውድድር እንደመሆኑ መጠን አሸናፊና ተሸናፊ ይኖረዋል። በእርግጥም ግን ቅድም ስትናገሪ እንደሰማሁት ከኛም ሀሳብ ለመውሰድ ነው የመጣሽው። ስለዚህ በጣም ቆንጆ ነገር ነው ሶስታችሁም ያሳያችሁት። እንደው ስለዚህ መረበሽ አይገባሽም ማለት ብትሸነፉም ብታሸንፉም እዚህ ቦታ ላይ አሸናፊ ተሸናፊ ግድ ውድድር እንደመሆኑ መጠን አለ፣ ግን መረበሽ አያስፈልግም።
አንቺ እዛ ቅድመ ዝግጅት ላይ አንዱ የምትጠነቀቂው ነገር የምትልጫቸው ነገሮች ውሃ ውስጥ አሁን ለምሳሌ ድንች ከተፈጥሯዊ ልባሱ ከወጣ በኋላ ወደ ውሃ ውስጥ መግባት መቻል አለበት። አለበለዚያ ይሄ ከከባቢው አየር ጋር የሚፈጥረው ግጭት እንዲጠቁር ያደርገዋል፣ እንትኑ ድንቹን ማለት ነው። እና ያ ደግሞ ከለሩ መጨረሻ ላይ ለመበላት appetite የሚዘጋ ይሆናልም፣ ሌላም ሌላም ችግሮች ይኖራል። ብዙ ነገሮችን ይስባል ማለት ነው። እና ከዛ አንጻር እሱን ብታስተካክይ። ሌላው ግን ስራውን የሰራሽበት መንገድ በጣም አሪፍ ነው። ደግሞ በጣም የማደንቀው በጣም ብዙ professional ኦች የሚሳሳቱት የቀመስሽበት መንገድ መብሰሉ ነው። ያ ያንቺ በጣም ጥሩ እንትኖች ናቸው፣ አሰራሮች ናቸው። ወደ ሳህኑ ስንመጣ dressing ኡ በደንብ ተሰርቶ ሰላጣዎቹ በተመሳሰለ አከታተፍ፣ ያልተለያየ አከታተፍ፣ ለምሳሌ በቁመቱ ከሆነ ሁሉም በቁመቱ፣ በአራት ማዕዘን ከሆነ ሁሉም አራት ማዕዘን፣ እንደዛ አይነት ነገር አከታተፎቹን ማስተካከል። ከዛ ውጭ cucumber ተጠቅመሻል አይደል? Cucumber ስትጠቀሚ በአግባቡ ተልጦ፣ ነገር ግን ደግሞ የመጨረሻዋ የስሯ ወይንም የአትክልቱ የመጨረሻው መግባት የለበትም። እዚህ ጋ አሁን ለተመጋቢው እንደ ጉድፍ ነው የሚሆነው። እሱ ነገር ብታስተካክል ጥሩ ነበር። በተረፈ ሩዙን ደግሞ ቀደም ብለሽ ብትጥጂው ኖሮ ትንሽ የመብሰል ነገር ጥሬነት አለው። ከዛ ውጭ ግን እዚህ ሳህን ላይ ያስቀመጥሽበት መንገድ ከምግብ ጋር ጥሩ ልምምድ ያለሽ፣ ምግብ ለመስራት በጣም የምትጥሪ፣ ከባህላዊው ደግሞ ወደ ዘመናዊውም ሸገር ያለ አይነት ችሎታ ነው ያየሁበት።
የዳኞች አስተያየት እጅግ በጣም ደስ ይላል። የሰጡን አስተያየት እንደ ቤት እመቤት ሳይሆን እንደ ሼፍ ነው። ጥሩ ነው። ያው ለወደፊት እንግዲህ ሼፍ እንሆናለን ብዬ ተስፋ አለን።
እንኳን ደህና መጣሽ።
እንኳን ደህና ቆዩ።
ሶስታችሁም ጋር በጋራ የምናደንቀው ነገር እቃ በልብሳችሁ ወይ በእጃችሁ ይዛችሁ ምናምን አይደለም፣ እቃ ይዛችሁ ነው ያመጣችሁት። ይሄ በጋራ የምናደንቀው ነውና አንቺም የዛ አንዱ አካል ነበርሽ እና ጥሩ ነበር አቀራረብሽ፣ አጀማመርሽ፣ መክተፊያ አጠቃቀምሽ፣ ከዛ እንደገና ደግሞ እሳቱን የምትቆጣጠሪበት መንገድ፣ የምትከትፊበት መንገድም እነዚህ ሁሉ ጥሩ ነበሩ፣ ጥሩ ነበሩ። ግን የምትሰሪበትን መሳሪያ ሁልጊዜ ስራ ከጀመርሽበት በኋላ ሳይሆን ስራ ሳትጀምሪበት ነው check የሚደረገው። ወንፊቱ እጀታው መስራትና ለመስራቱን ከመጨመርሽ በፊት check ብታረጊው ኖሮ ያ የተከሰተው ነገር አይከሰትም። ወደ ምትሰሪው ምግብ ስመጣ ወይም ወደ አቀረብሽው ምግብ ስመጣ ግብአቶቹን መመጣጠን መቻል አለባቸው። አሁን እዛ ውስጥ ቲማቲም ድልህ አለው አይደል? ቲማቲም ድልህ ምን አለው? ተፈጥሯዊ ጣዕሙ የመኮምጠጥ ነገር አለው። ሁለተኛ ደግሞ ሌላኛው ደግሞ ዘቢብ ሰጠንሻል። ዘቢቡን እዚህ ጋር መጨመርሽ ኮምጣጣውን እና ያን ጣፋጭነት ያለውን አንድ ላይ ማዋሃድ በመቻልሽ የፈጠርሽው ጣዕም በጣም ጥሩ ነው፣ በጣም ጥሩ ነው። ነገር ግን ደግሞ ምንድነው እዛ ላይ መቆጣጠር የነበረብሽ እርጥበቱ ወደ ወጥነትም ወሰደው። ሌላው decor ማድረግ ወይንም ማስጌጥ ጥሩ ነው፣ ግን ዝም ብሎ የበረሃ ቁጥቋጦ ነው የሚመስለው አቀማመጥሽ። ጌጥ ነው መሆን ያለበት። ያ ጌጥ ደግሞ የሚበላ ነው መሆን ያለበት።
ቅድምም አሁንም አንቺ ጋር መድገም የምፈልገው ልደነግጭ አይገባም። እንደውም ጎበዝ ነሽ ማለት አዎ፣ ድንቹ ሲወድቅብሽ ደንግጠሻል፣ አይቼሻለሁ። ግን ደንግጠሽ ብቻ አልቀረሽም። የወደቀውን ነገር በስነ ስርዓት አንስተሽ ነው ስራሽን የቀጠልሽው። ያንን ላደንቅ እወዳለሁ። ብዙ ጊዜ ሰዎች እዚህ እንኳን ስቱዲዮ ሲመጡ ሲወዳደሩ የሆነ ነገር ሲያጋጥማቸው፣ እኛም ራሱ እኮ አንዳንድ ጊዜ ስራ ስንሰራ ብዙ ዓመት experience ኖሮን እኮ አንዳንድ ነገሮች happen ያደርጋሉ፣ ይወድቃል። ግን ወዲያው የምትወስጂው ደግሞ መልስ ግብረ መልስ ነው በጣም important ኡ። እንደወደቀ ጥለሽው ሄደሽ ቢሆን ሌላ ሰው ሊያንሸራትት ይችላል፣ ራስሽን ሊያንሸራትት ይችላል፣ ጉዳት ሊያመጣ ይችላል። አንቺ ግን በትክክል ጊዜሽን ወስደሽ አንስተሽ discard አድርገሽዋል። ስለዚህ ላደንቀውም እፈልጋለሁ at the same time። ሌላኛው ነገር ድንችን ከነቆዳው ማብሰል ወይም ደግሞ jacket potato ኦች የሚሉት ፈረንጆች። የሚገርመው ነገር ደግሞ ብዙ የምግብ እንትን አቅሙ ያለው ቆዳው ላይ ነው። More nutritional value ያለው ቆዳው ላይ ነው። ስለዚህ በደንብ አጥበሽ ያመለከትሽ ነበረ። አጥበሽ እንደውም oxidize እንዳያደርግና እንዳይጠቁርብሽ ቀጥታ ከከተፍሽ በኋላ አንቺ straight ወደ ማብሰል ውስጥ ነው የገባሽው። እሱ ሁለተኛ ድንችሽንም ደግሞ በዘይት ከጠበስሽ በኋላ ዝም ብለሽም አላቀረብሽው። ሚጥሚጣ ቅመሞች አምጥተሽ ደግሞ የበለጠ spicy ለማድረግ ሞክረሻል። ስለዚህ ይሄ ላደንቃቸው የምፈልጋቸው ነገሮች ናቸው። ወደ ምግብሽ ስመጣ ምግብሽ ጣዕም አለው። ልክ እንደ ማንኛውም የእናቶች ምግብ ጣዕም እንዳለው የሚበላ ጥሩ ነገር አቅርበሻል። ዳቦሽን toast አድርገሸዋል። መጨረሻ ደቂቃ ሰዓት ሲቀርሽ የሆነ ነገር ለመፍጠር ትሯሯጭ ነበረ። ግን ሮጠሽ ሮጠሽ ደግሞ እንትን አግኝተሽ parsley አስቀምጠሻል። ግን ጥሩ ነው። ግን coriander ነበረ ሰማት ነበረ።
Coriander ነበር እንደውም ስትለኝ በገርማ coriander።
ግን at least ነው ከተፍ አድርገሽ ደቀቅ አድርገሽ በተን ብታደርጊያት የበለጠ እንትን ይኖረዋል። ቁጨት ግን ያው እንደ ቤት እመቤት ደግሞ በቃ ማስቀምጥሽ is good።
ወደ ቀጣዩ ዙር ማንን ይዘን እናልፋለን፣ ማንን እናሰናብታለን የሚለውን ካፍታ ቆይታ በኋላ ይዘን እንመጣለን። እስከዚያው ግን እኔ ከካሜራ ጀርባ የሰሩትን ምግብ ልቅመስ።
ሶስታችንም ልክ ልምድ እንዳለው ሼፍ ነው ስትሰሩት የነበረው ብለው የዳኙን ዳኝነት በጣም ደስ ይል ነበረ። ሲጀመር እዚህ መጥተው ራሱ በእነሱ መዳኘት ትልቅ ደስታ ነው፣ ትልቅ እድል ነው ለእኔ ማለት ነው።
ሶስታችሁም ስትሰጡ የነበረውን አስተያየት ስሰማ ነበር። መጀመሪያ ላይ ቢላ ይዘን እንሄዳለን 30 ሺህ ብሩን ስትሉ ነበር። ከዛ ደግሞ አሁን ስንጠይቃችሁ እንግዲህ ፈጣሪ ያውቃል እኔ ነኝ መሰለኝ ምናምን ስትሉ ነበር። ምን ገጠማችሁ? ያስፈራል።
ያው ትንሽ።
እንደውም በጣም የገረመኝ ነገር ቅድም ደንግጬ ነበር አልሽኝ እና ደንግጠሽ እንደዛ ከሰራሽ ሳትደነግጪ ደግሞ እንዴት ነው የምትሰሪው? የሚገርም ነው። ለማንኛውም ወደ ቀጣይ ዙር የሚያልፈው ማን ነው? ተሰናባችስ? ይህንን የሚወስነው እዚህ ላይ እንግዲህ ሁለቱ ሼፎች ተመካክረው ያስቀመጡት ውጤት አለ። ስከፍተው ሰሃኑ ላይ ያለው ምግብ የዛ ባለቤት እዚህ አይቆይም። ማን ነው ተሰናባች?
በጣም እንዳልኩት ብዙ ጊዜ እዚህ ቁጭ ብለን ሙያዊ አስተያየት ስንሰጥ እንደው ከሙያ አንጻር ስለሆነ ምንም አይከብድም። ይሄንን ከፍቶ ግን አንተ ነህ ተሰናባች፣ አንቺ ነሽ ተሰናባች ማለት በጣም ከባድ ነገር ነው። ብትሞክሩት ጥሩ ነው። አንድ ቀን ግን ወደ ቀጣይ ዙር የማይሄደው ሰው እዚህ ውስጥ ምግቡ ተቀምጧል። ይህንን ሳህን ከመክፈቴ በፊት ግን ሶስታችሁንም እዚህ ብዙ ተመልካች ባለው በኢቢኤስ እና በምርጡ ገበታ ፕሮግራም ላይ መታችሁ ስለተወዳደራችሁ ላደንቃችሁ እፈልጋለሁ። ምርጡ ገበታዬ ይሄ ነው ብሎ ያቀረበው ሰው እና ዳኞች ደግሞ አይ ለዛሬ አልተሳካልህም ያለው ሰው ማን ነው? አንድ፣ ሁለት፣ ሶስት።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ምርጡ ገበታዬ ይሄ ነው ብሎ ያቀረበው ሰው እና ዳኞች ደግሞ አይ ለዛሬ አልተሳካልህም ያለው ሰው ማን ነው? አንድ፣ ሁለት፣ ሶስት። ሰብለ፣ እኔ ነኝ የምሰናበተው፣ እኔ ነኝ የምሰናበተው እስቲ ነበረ ከሶስቱ ከሁለቱ ተወዳዳሪዎች በተለየ መልኩ ምን ተሰምቶሽ ነው?
አይ የሰራሁትን አይቼ።
ዳኞቹም ከሰጡት አስተያየት በመነሳት።
እንግዲህ በአጠቃላይ መጀመሪያም እንዳልነው ሶስታችሁንም የቤት እመቤቶች ብትሆኑም እንኳን አሰራራችሁ ግን ከአንዳንድ ባለሙያዎች አወዳድረን የማናገኘውን ነገር ነው ያገኘነው። ስለዚህ ሰብለ በዛሬ ውድድር ምንም እንኳን ውድድር ሆኖ በተለያዩ ህጸጾች ወደ ሁለተኛው ዙር ባታልፊም መተሽ መወዳደርሽ ያቀረብሽውም ነገር ምንድነው ከአንቺ ጋር ያሉት ተወዳዳሪዎች ጠንከር ያሉ መሆናቸው ይህንን ውጤት አስገኝቶሻል። ነገር ግን በራስሽ ግን አሸናፊ ነሽ። እዚህ መተሽ በእኛ ፊት በካሜራ ፊት ቆመሽ በብዙ ሚሊዮኖች በሚቆጠር በሚታየው በኢቢኤስ ምርጡ ገበታ ፊት መወዳደር በራሱ ትልቅ ነገር ነው። እርግጠኛ ነኝ የሰጠንሽን ሐሳብ ወስደሽ እንደ ግብአት ተጠቅመሽ የተሻለ ውጤት እንደምታመጪ አስባለሁ። እሱ ብቻ ደግሞ አይደለም፣ በራስሽ ኩሽና ውስጥ የራስሽ ግብአት ባለበት ቦታ ቤቱን በምታውቂው ከባቢውን በምታውቂው ቦታ ላይ የተሻለ ነገር ልትሰሪ እንደምትችይ ከሳህንሽ መገመት እችላለሁ ያለሁት።
ያው ሲጀመር እዚህ በመምጣትሽ አሸናፊ ነሽ። ነገር ግን ከሰጠንሽ አስተያየት ተነስተሽ ብዙ ነገሮችን እንደምታሻሽይና የተሻለ የምግብ ባለሙያ ልትሆኝ እንደምትችይ እና የተወሰነ ስልጠና ደግሞ ብትጨምሪ በደንብ professional ለመሆን እድሉ እንዳለሽ አይተናል። ስለዚህ ስለመጣሽ በጣም እናመሰግናለን።
እንግዲህ ተመልካቾቻችን በመጀመሪያ ዙር ላይ ሰብለን ወደ ቤቷ ሸኝቶ የማታ ወርቅንና አየለችን ወደ ሁለተኛው ዙር ይዞ ምርጡ ገበታ አልፏል። ሰብለ ስለመጣሽ እጅግ እያመሰገንን አንቺን ሁለቱ ተወዳዳሪዎች በጭብጨባ እየሸኙሽ እነሱ ደግሞ ቦታቸውን ይይዛሉ። አየለችና የማታ ወርቅ ቦታቸውን ይዘው ወደ ሁለተኛው ዙር ገብተዋል። ለሁለታችሁም የምመክራችሁ ሙያዊ ምክር መጀመሪያ ላይ የተሰጣችሁ ገንቢና ጉልበት የሚሰጠው አስተያየት ሁለተኛው ዙር ላይ ተጽዕኖ ፈጥሮባችሁ ከመጀመሪያው ዙር ያነሰ product ለዳኞች እንዳትወስዱ። እኔም expectation ኤ በጣም ከፍ ያለ ነው። ተመልካቾቻችንም ደግሞ ከእናንተ የሚጠብቁት ነገር በጣም ከፍ ያለ ነገር ስለሆነ ከፍ ያለ ነገር እንድታሳዩኝ እየተመኘሁኝ የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣቸውም ግብአት ደበርጃን፣ chicken፣ ለውዝ፣ penne እንዲሁም ደግሞ white wine ነው። ይህንን ተጠቅማችሁ ልክ እንደቀደሙ ሶስት አንድ አይነት ገበታ፣ ሁለቱ ለዳኞች አንዱ ደግሞ ለካሜራ ትሰራላችሁ። ከዚህ በተጨማሪ ሌላ ግብአቶችን ከፈለጋችሁ ልክ እንደከዚህ ቀደሙ መደርደሪያ ላይ vegetable እንዲሁም ደግሞ ቅመማ ቅመሞች አሉ። ፍሪጅ ውስጥ ወተት፣ የወተት ተዋጽኦ፣ ስጋ ይኖራል። ይህንን ተጠቅማችሁ በ30 ደቂቃ ሶስቱን ሳህናችሁን ስሩ ለማለት እንደው እየሰጋው፣ ምክንያቱም እናንተ በ25 ደቂቃ እንኳን ስሩ ብትባሉ የምታሳፍሩ ሙያተኞች አይደላችሁም። ሶስታችሁም የመጀመሪያ ዙር ላይ የነበራችሁት ምናልባት 25 ደቂቃ አካባቢ ምግባችሁን ሰርታችሁ ጨርሳችኋል። አያሰጋኝም ብዬ አስባለሁ። ይሄ ስጋት ግን ከውድድሩ እንዳያስወጣችሁ ተጠንቅቃችሁ እንድትሰሩ አደራ እላለሁ። ውድድሩ ተጀምሯል። ሁለቱም ተወዳዳሪዎች mise en place ወስደው ወደ ዝግጅት ለመግባት የፈጀባቸው 3 ደቂቃ ነው። በ3 ደቂቃ ውስጥ ደግሞ mise en place ጨርሰው ወደ preparation እየገቡ ነው። ተወዳዳሪዎች 7 ደቂቃ ከ30 ሰከንድ ተጠቅማችኋል። ሰዓቱን ደጋግሜ የምነግራችሁ እንዳትዘናጉ ነው። ብዙ ጊዜ በዓለም ላይ ትላልቅ ሼፎች ሲጠየቁ መነሻ የሚያደርጉት እናታቸውን ወይንም ደግሞ አባታቸውን ወይ ቅድመ አያታቸውን አያታቸውን ነው የሚሆነው ለምግብ መነሻነት። እኛም ሀገር እኔም በልጅነቴ ጀምሮ የእናታችን ምግብ የአያቶቻችን ምግብ እንዴት እጅ የሚያስቆረጥም እንደሆነ ቤታችሁ ቁጭ ብላችሁ የምታየው እናቶች ታውቃላችሁ። ለእናንተ ያለንን ክብር ከእናንተ ለወረስነውም ሙያ እጅግ በዚህ አጋጣሚ ምስጋና ለማቅረብ እፈልጋለሁ። እጃችሁ ይባረክ። ከተሰጣችሁ ደቂቃ 14 ደቂቃ ከ25 ሰከንድ ተጠቅማችኋል። የቀራችሁ 17 ደቂቃ ከ25 ነው። ስለዚህ በዚህ ባላችሁ ሰዓት ምርጡ የምትሉትን ሶስቱን ገበታ ለማዘጋጀት ፍጥነታችሁን ጨምሩ፣ ግብአት እንዳትረሱ። በድጋሚ መልካም እድል እመኝላችኋለሁ። እንግዲህ ዳኞች ከቅድሙ ለየት ያለ መሻሻል ደግሞ ሁለተኛው ዙር ላይ ያለ እያሉ ነው። ልባችን እየጓጓ ልባችን እየመታ ነው። ይህ በእንዲህ እንዳለ 13 ደቂቃ ብቻ እንደሚቀራችሁ ላስታውሳችሁ እወዳለሁ።
ተወዳዳሪዎች ምርጡ የምትሉትን ገበታችሁን ለማውጣት የቀራችሁ 10 ደቂቃ ነው። የቀራችሁ 7 ደቂቃ ከ40 ሰከንድ ነው። 6 ደቂቃ ከ50 ሰከንድ እየቀራት አየለች ሳህኗን ደርድራለች። ተወዳዳሪዎች የቀራችሁ 5 ደቂቃ ከ20 ሰከንድ ነው። አለምነሽ ሳህኗን ደርድራለች። የማታ ወርቅ ክሽን አድርጋ እየሰራችው ነው። የማታ ወርቅም 5 ደቂቃ ከ10 ሰከንድ እየቀራት ሳህኗን ደርድራለች። የቀራችሁ 3 ደቂቃ ከ40 ሰከንድ ነው። 3 ደቂቃ ከ40 ሰከንድ። 1 ደቂቃ ከ15 ሰከንድ እየቀራት የማታ ወርቅ ገበታዋን ጨርሳለች። 1 ደቂቃ እየቀራት አየለች ምግቧን ደርድራ ጨርሳለች። የምርጡ ገበታ ቤተሰቦች ሁለተኛው ዙር እንዲህ ባለ ትንቅንቅ እንዲህ ባለ ፍልሚያ እንግዲህ አልቆ የማታ ወርቅ ገበታ ለዳኞች ቀርቧል። የማታ ወርቅ በመጀመሪያው ዙር ላይ ዳኞች የሰጡሽን ገንቢ የሆነ አስተያየት ስሰማ ነበረ። እዛ ላይ እንደውም ጠርጥረው ነበር፣ እንዴ ዛሬ አምጦልን ያልነው የቤት እመቤት ነው እንጂ ሼፍ ነው እንዴ እና ሬስቶራንት ነው የምትሰሪው ምናምን ሲሉሽ ነበር አይደለ? አሁን ደግሞ ምን ይሉሻል?
ሁለተኛው ውድድር እንዴት አገኘሽው?
ጥሩ ነው። ያው ትንሽ ያልጠበቅነው ነገር ሲሆን እንትን ይላል፣ ግን ሞክረን
የትኛው ይከብዳል? የትኛው ከበደሽ ከመጀመሪያውና
እኔ ይሄ ትንሽ
እርግጥ ነው ያው ሁለተኛ ውድድር በተወሰነ መልኩ የሚፈትናችሁ ተደርጎ ነው ያው የቀረበው። ምክንያቱም ውድድሩን ጠንከር ለማድረግ ስለተፈለገ ነው። ዞሮ ዞሮ እዚህ ውስጥ የሰጠናችሁ ነገሮች በኢትዮጵያዊ የአመጋገብ ስርዓት ውስጥ አብዛኞቹ ባይኖሩም ግን የመዋሃድ እድል ደግሞ ያላቸው የምግብ አይነቶች ናቸው።
Okay
የሚያስፈልጉ ግብአቶችን አቅርበሽ ቅመማሽን ስታካሂጅበት የነበረው መንገድና ብዙ ቅመሞችን ለመጠቀም የሄድሽበት ርቀት እሱ በጣም ጥሩ ችሎታሽ ነው። ነገር ግን የትኛው ይቅደም የትኛው ኋላ የትኛው ፊት የሚለው ነገር እሱ ነው አሁን እንትን ችግር የፈጠረው። ምክንያቱም ክሬሙን መጀመሪያ ቶሎ በማድረግሽ ምን አደረገ? ተበጣጠሰና ቅባቱን ተፋ። ስለዚህ ያቀረብሽው ፓስታ like ምንድን እንደ ባልዚን የተቀባ አይነት ነገር በጣም ወዛማ ሆነ። ሌላው የሰጠነው ኦቾሎኒ በራሱ ተመልሶ እንዲመጣ ሳይሆን አድቅቀሽው ከሶሱ ጋር ሰርተሽው ሶሱን ከሰራሽ በኋላ ፓስታውን ደግሞ ቀቅለሽ ብታዋህጁ ኖሮ በጣም አሪፍ ይሆናል። እንደዚህ አይነት ቀዳዳ ያላቸው ፓስታዎች በዛ ያለ ሶስ ይፈልጋሉ፣ ውስጣቸው መራስ ስላለበት ማለት ነው። እና ደረቅ ሆነ። ፓስታውን የቀቀልሽበት መንገድ ጥሩ ነው። እዚህ ጋር በጣም አልበሰለም፣ በጣም ጥሬ ያለው እሱ ጥሩ ነው። ነገር ግን ፓስታውን ቀቅለሽ ከጨረስሽ በኋላ ለብቻው አስቀምጠሽ ከዛ በኋላ chicken ኑን ወይም ዶሮውን ከትፈሽ አብስለሽ አቁላልተሽ ሶሱን በስነ ስርዓት ሰርተሽ ከዛ ፓስታውን ብታዋህጁ ኖሮ በጣም አሪፍ ሶስ ይወጣ ነበረ። እንትኑንም ይሄ ኦቾሎኒውንም ይሄ ገርድፈሽ ወይንም crush አድርገሽ ገርድፈሽ እዛ ብታቀላቅዪው በጣም አሪፍ ሶስ ይወጣዋል። ስለዚህ ሲበላ በደንብ የሚያዝናና ይሆናል ማለት ነው። እና ጨው ምናልባት መጨረሻ ላይ አልነበረም መሰለኝ የጨመርሽው እና አሁን ጨው ጎልቶ ወጥቷል።
ቅድም የትምወርቅ አንደኛው የሰጠንሽ አስተያየት መክተፊያ ነበረ መጀመሪያ ላይ። አሁንም ደግሞ ችግሩ ያለው መክተፊያ ጋራ ነው። እንግዲህ ነው እንግዲህ እንትን የሚያስፈልጉሽን ግብአቶች አስቀድመሽ ከማዘጋጀትሽ አንጻር፣ ከዛ በኋላ ደግሞ ወስደሽ ግብአቶቹን ምግብ ማብሰል ሳትጀምሪ ቅድመ ዝግጅት ለማድረግ ሞክረሽ ነበር እስከ መጨረሻ። በኋላ ግን ፈራሽ መሰለኝ እና ወደ ማብሰል ውስጥ ደግሞ እንደገና ተመለሽ። ወደ ግማሽ መንገድ ሄድሽና እንትን ውስጥ ገባሽ። ሌላኛው ፓስታ ብዙ ጊዜ ቢበሰል ጥሩ የሚሆነው ቀጥታ ወደ መጨረሻ ልክ ወደ እንትን ውስጥ ልንቀላቀለው ቀጥታ መቀላቀል ይቻላል። ፓስታን refresh ወይም ደግሞ ይሄ ማቀዝቀዝ ሳያስፈልገን ቀጥታ ካበሰልንበት አውጥተን ወደ ሶሳችን ውስጥ ጨምረን ጭራሽ ውሃውን ራሱ ፓስታ የቀቀልንበትን ውሃ ለሶስ መስሪያ መጠቀም እንችላለን። ለምን? እዛ ውስጥ flavor ስላለ፣ ጣዕም ስላለበት እዛ ውስጥ ማለት ነው። እሱ የምታደርጊው የተሻለ ነገር ይሆን ነበረ። ሰዓት የተጠቀምሽበት መንገድ ማለት በቃ በደንብ ዘና ብለሽ ነው የሰራሽው። ይሄ ማለት የምንሰጠው ብዙ ጊዜ አንዳንድ ጊዜ ሼፎች መጥተው ሲወዳደሩ 25 ደቂቃ አነሰን ይላሉ። እናንተ ግን እዚህ ጋር መታችሁ professional ሳትሆኑ እንኳን ከ25 ደቂቃ ባነሰ ጊዜ ውስጥ ነው የጨርሳችሁት ዛሬ። ስለዚህ በቂን ከበቂም በላይ ነው ማለት ነው። ለተጠቀመበት ሰው በትክክል ከበቂና ከበቂ በላይ ነው ማለት ነው። በተረፈ ውድድሩን እንግዲህ ውጤቱ መጨረሻ ላይ አብረን የምናየው ይሆናል።
በደንብ እያደነቁን ነበር፣ በጣም እያደነቁን ነበር። ያው እኛም ሰርተን ለማቅረብ ሞክረናል። እንግዲህ ውጤት ለዳኞች ነው።
ፊሽ እንግዲህ I think የዛሬ ውጤታችን ጸሎት ያስፈልገዋል አይመስልም?
እየጸለይ ነው።
እየጸለይክ ነው።
እኔ ልጸልይ እናንተ እስክትመካከሩ።
ምክንያቱም ያው እንደምታየው ትንቅንቅ ነው፣ አንገት ለአንገት ነውና ነገሩ እንግዲህ እናየዋለን። በአጠቃላይ ብቻ እሺ አየለች፣ እንዴት ነበር የሁለተኛው? አሁን እንደቀደሙ ምንም ስህተት ስላልሰራሽ ያስደነገጠሽ ነገር አልነበረም። ያሰብሽውን አውርደሽዋል ሳህንሽ ላይ። Okay። በጣም የሚገርመው ነገር አንቺ ላይ የታዘብኩት ነገር መጀመሪያ የሰጠንሽን አስተያየት በተቻለ መጠን ስራ ላይ ለማዋል ትሞክሪ ነበረ። ከቅድመ ዝግጅትሽ ስንጀምር ቅድመ ዝግጅትሽ ልክ እንደ መጀመሪያው የሚያስፈልግሽን ነገር ወስደሽ ጠረጴዛሽ ላይ እስከ 10 እንደውም ከሄኒ ጋር የተነጋገርን ነበረ። ቅድም እኮ በዚህ ሰዓት ጀምረው ነበር ሲል አይ ስትራቴጂ ለውጥ ሳይኖር አይቀርም እና እንዳለ ግብአትሽን ከጨረሽ ከትፈሽ ከጨረሽ በኋላ ነው ወደ ስራ የገባሽው። እንዴት ነበር እሱ? አያዋጣም ነበር እሱ መንገድ?
ምክሩ በተጠቅሜ ነው።
አዎ
አስተያየቱን በአስተያየቱ መሰረት ስለሄድኩኝ ቀለልም ያለኝ መሰለኝ።
አዎ once በቃ በትክክለኛ ዝግጅት ቅድመ ዝግጅት ከተዘጋጀ ተከትፎ ምን ካለ ከዛ ማብሰሏ የ10 እና 15 ደቂቃ ስራ ነው የምትሆነው። ስለዚህ አንቺ ላይ እሱን አንስቻለሁ። በጣም appreciate ላደርግ እፈልጋለሁ። እሱ ላይ ትንሽ ብታደርጊው ደስ የሚለኝ ነገር ምንድነው፣ አንደኛውን አንስተሽ ሌላኛው መክተፊያ ብታስቀምጪ ቦታሽን አጣቦብሽ ነበረ፣ ሁለት መክተፊያ ከመደርደርሽ አንጻር ማለት ነው። ሌላኛውን ትንሽን ጠብሰሽ ነው በ deep fryer ጠብሰሽ eggplant ሽን አምጥተሽ ነው የቀላቀልሽው። ስለዚህ crunchy የሆነ texture ሰጥቶታል። Crunchy ማለት አትክልትን ስትበይው ቀሽ ቀሽ የሚል ነገር፣ በጣም ሳይበስል በጣም እንትን ሳይል። ፓስታሽን ያበሰልሽበት መንገድ ጥሩ ነው። ሌላኛው በጣም ላደንቅ የምወደው ነገር ክሬምሽን እንኳን ስትጨምሪ ደቂቃዎች እንደቀሩሽ አይተሽ እንዳይበታተንብሽ ዘይት እንዳይተፋብሽ ልክ እንደ ያለ መጨረሻ ደቂቃ ላይ ተጠቀምሽ። በጣም appreciate ነው ማለት በቃ ይሄ organization ይባላል።
ይሄንን ከእናንተ ነው፣ ከኢቢኤስ ነው ያየሁት። እንደዚህ እንደዚህ ነው መደረግ ያለበት።
ያ
ኢቢኤስን ሳይ ነው እንትን ያልኩት።
ብዙ ጊዜም እኛም ለተወዳዳሪዎቻችን የምንመክራቸው ይሄንን ነው።
ክሬም አትጨምሩ መጨረሻ ላይ ነው የሚጨመረው ብላችሁ አስተያየት ስትሰጡ የሆነ ጊዜ ሰምቻለሁ።
አየሽ፣ ለተወዳዳሪዎቻችን ብዙ ጊዜ አሁንም ለሚያዩን ሰዎች ምክራችን ምንድን ነው? ኢቢኤስን መከታተል ለውድድር ስትመጪ በጣም ያቀልልሻል ብዙ ነገር። ስለዚህ ያ አንቺ እንዳደረግሽው ነገር በጣም ላደንቀው እወዳለሁ። ነገር ግን አንቺን ብታደርጊው የምወደው የነበረው ነገር ለምሳሌ ፓስታሽን ስታበሲ ቀጥታ ውሃ ንጹህ ውሃ ነው የጠቀምሽ፣ በኋላ ሶሱ እንትን ሲለብሽ አይደለ? የፓስታውን ውሃ ግን ብታደርጊ ጣዕሙን ወደዛ ታገኘዋለሽ። ገብቶሻል? ብዙ ጊዜ እንደውም እንደዛ ነው የሚደረገው። ቀጥታ ከዛ ውስጥ ታወጫለሽ። Even ያንን ጨዋማ የሆነ ውሃ ስላለው የፓስታም taste ስላለው በሱ እያደረግሽ ብትሄጂ ጥሩ ነው። አሁን ቅድም የነገርንሽን parsley ሽን ምንድነው ቁጥቋጦ አድርገሽ አሁን አላቀረብሽውም ያለሽው ቢያንስ chop አድርገሽ ጨምረሽዋል ያለሽው ያ እንትን ሰጥቶሻል ያለው።
ፓስታሽ ትንሽ ረጠብ እንዲል ሶሱን ለብቻው ብትሰሪው ኖሮ ከዚህ የበለጠ በጣም አሪፍ ፓስታ ሊወጣው ይችል ነበር። ከዛ ውጭ ደግሞ sauté የምታደርጊበት መንገድ ይሄ jumping ይባላል እና እሱኛው መንገድ በጣም ብዙውን ጊዜ እንደዚህ አይነት ምግቦችን ትሰሪያለሽ?
አይ እንትን እል ነበረ እዛ ሄጄ በዚህ እንደዚህ የሚሰሩት አሉ አይደለ ሼፎች፣ እንደዚህ እንዴት ነው እንደዚህ የሚሆንላቸው እና ሄጄ እሞክራለሁ ብዬ እል ነበረ።
በጣም ነበር። ይገርማል። ተመዝግበሽ በቃ ልምድ እያደረግሽ ነበር ማለት ነው። በጣም ጎበዝ። በጣም ጣዕሙ በጣም በጣም ምርጥ ነው። እዚህ ላይ ያቀረብሽበት መንገድ ጥሩ ነው። ትንሽ saucy ወይም ሶሱ ትንሽ በዛ ከቢል ጥሩ ነበር እንጂ ከዛ ውጭ taste ኡ ምናምን የሰራሽበት መንገድ በአጠቃላይ ያው ማቲ የተናገረውን መድገም ስለሚሆን ጥሩ ነው። እንግዲህ ውጤቱን በጋራ እናየዋለን።
ቅድም ከካሜራ በኋላ ልቅመስ ነበር ያልኩት። አሁን ካሜራው ያለ ልቅመስ እንዴ? Thank you።
ግን ነጥብ አትሰጥም፣ እዛው ነው የምታደርገው።
ከመጀመሪያው ጀምሮ ቆንጆ አስተያየት ነው ያለኝ። የማሸንፍ ይመስለኛል።
ውድ የኢቢኤስ ቤተሰቦች የመጨረሻውን ዙር እንዲህ ባለ ሁኔታ ጨርሰን ምርጡ የሆነውን ገበታ እዚህ ይዘን መጥተናል። የማን ነው ምርጥ ገበታ? ሁላችሁም በየቤታችሁ የማታ ወርቅ የምትሉ እንዲሁም ደግሞ አየለች የምትሉ እንዳላችሁ እገምታለሁኝ። ዳኞችስ ማን ብለዋል? ይህንን ለማየት ግን ይህን ከመናገሬ ይህን ወይንም ውጤቱን ከማሳወቄ በፊት አሁንም ልክ እንደመጀመሪያው እዚህ ምርጡ ገበታ ላይ በብዙ ሚሊዮኖች በሚታየው የኢቢኤስ ቲቪ መታችሁ ያላችሁን እንደ ቤት እመቤት ሳይሆን እንደውም እንደ ሼፎች ለመዳኘት ያላችሁንም talent ለማሳየት እዚህ ስለመጣችሁ ከልብ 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 አመሰግናለሁ። እዚህ ውስጥ ያለው ገበታ የማን ነው? ቅድም ገበታውን ስከፍት የዛ ገበታ ባለቤት ተሰናባች ነበር። አሁን ስከፍት ደግሞ የዛ ገበታ ባለቤት አሸናፊ ነው። ማን ነው? አንድ በጣም challenge የሆነ ውድድር ነበረ። ውጤቱን ሁለት፣ የዛሬው አሸናፊ ሶስት። እዚህ ውስጥ ያለው ገበታ የማን ነው? ቅድም ገበታውን ስከፍት የዛ ገበታ ባለቤት ተሰናባች ነበር። አሁን ስከፍት ደግሞ የዛ ገበታ ባለቤት አሸናፊ ነው። ማን ነው? አንድ በጣም challenge የሆነ ውድድር ነበረ። ውጤቱን ሁለት፣ የዛሬው አሸናፊ ሶስት። እንኳን ደስ ያለሽ አለምነሽ።
አመሰግናለሁ።
ልጅሽ ጥሩ ያያል ማለት ነው።
ማራናታን ያልሽው ልጅሽን ስም ዛሬ I mean ይሄ ሳህን ይሄ ገበታ የማራናታ ሽልማት ነው ማለት ነው እንደሚገባኝ ከሆነ። ስለዚህ ልጅሽ በትክክል አይቶሻል ማለት ነው። በእውነት ለመናገር የማታ ወርቅ በጣም ከባድ ተወዳዳሪ ነበረች። ምግቧ ለብቻው እንየው ቢባል በጣም ቆንጆ የሆነ ሊበላ የሚችል በሆቴል ደረጃ even መቅረብ የሚችል ምግብ ነው የሰራሽው። ግን ውድድር ሆነና ያው ውድድር አንዳንድ ጊዜ ያው እንትንም ይፈልጋል አይደል? በቃ ከዛ አንጻር በጣም የተጣበበ ነገር ነው የነበረው። ነገር ግን ስናያቸው basically የትም ወርቅ ጋር የነበሩት ነገሮች ቅድም በነጥብ ደረጃ አስቀምጠናቸዋል። የመክተፊያሽ አጠቃቀም፣ cream ሽ split አድርጎብሽ ነበረ መጨረሻ ላይ፣ ጣዕም ለመገንባት የሄድሽበት መንገድ እና ደግሞ ተወዳዳሪሽ ጠንክራ ነው የመጣችብሽ። ገብቶሻል? በጣም ጠንክራሽ ሽንጧን ምንድን ነው የሚባለው ወገቧን ታጥቃ ስለመጣች የበለጡ more ግብአቶች ተጠቀመች። በተቻለ almost by the way የተወሰኑ ደግሞ ማረሚያዎች ብታደርግ ቢላውን ትወስድ ነበር። ትንሽ ትንሽ ነገሮች ለምሳሌ ትሮጥ ነበረ። ቅድም ለአንቺ የተነገረውን እዚህ አካባቢ በተለይ ወደ መጨረሻ ላይ ሮጥ ሮጥ kitchen ውስጥ አይሮጥም፣ safety ያስፈልገዋል። ደረቀባት ትንሽ ክሬሙ እንትን አላላትም። እነዚህ ነገሮችን አነስ አነስ ያሉ ህጸጾች የምታስተካክይ በእርግጠኝነት ቢላውን ትወስጂ ነበር ተብሎ ይታሰባል። ስለዚህ በዛ አድርጋ ምን አደረገችብሽ? ትንቅንቅ አደረገችብሽ ውድድሩን እንጂ ብቻሽን አሁን ብትሆኚ ኖሮ በትክክል አንቺም በጣም የሚገርም ገበታ ነው ያዘጋጀሽው። ግን ውድድር እንደመሆኑ መጠን የአንቺ ህጸጾችሽ ያው በዙ። ስለዚህ በትንንሽ እንትኖች ያው የዛሬ ድንቅ ተሸናፊ።
በዚህ ውድድር ያው አንደኛ፣ ሁለተኛ፣ ሶስተኛ የሚባል ስለሌለው ነው እንጂ ሁለተኛ ቢባል አሁን እና ሽልማት ቢኖር ሁለተኛ ሆነሽ ትጨርሽ ነበረ። አየለች እንግዲህ እንደ ስምሽ አይለሽ ወጥተሽ ዛሬ ይሄንን አምጥተሻል። በጣም appreciate እናደርጋለን። ከካሜራ በስተጀርባ እኔ ሄኖክ እና ፊሽ ምግብሽን በደንብ ጥርግ አድርገን ነው የበላነው እና ሆቴል ላይ ብንሄድ ብናገኘው የምንችል ነው። በየቤቱ የተደበቁ ድንቅ ድንቅ ኢትዮጵያውያን እናቶች እንዳሉ እናንተ ምሳሌዎች ናችሁ። ስለዚህ ክብር ለእናቶቻችን።
በጣም ጎበዞች ናችሁ። በጣም ጥሩ ውድድር፣ አስተማሪ የሆነ ብዙ አስተያየት የተሰጠበት፣ ብዙ አስተያየትም እንዲሰጥ ደግሞ ምክንያት የሆናችሁት እናንተ ጎበዞች ስለሆናችሁ ነው። እና የዓለም ወርቅም ያው ማቲ እንደጠቀሰው በጣም ጎበዝ ተሸናፊ ነሽ፣ አየለችም ጎበዝ አሸናፊ ነሽ። ሁለታችሁም አስተማሪ የሆነ ጥሩ የሆነ ድንቅ የሆነ ውድድር አድርጋችኋል። ስለመጣችሁ ይሄን ውድድር ስለተሳተፋችሁ በጣም ደስ ብሎናል። አየለች ስላሸነፍሽ እንኳን ደስ ያለሽ። የዓለም ወርቅም ብዙ ነጥቦችን እንግዲህ አሻሽለሽ የተለየ ባለሙያ ልትሆኝ እንደምትችይ ተስፋ አድርጋለሁ። በዚህ አጋጣሚ ጥሩ ችሎታ ስላላችሁ ምናልባት የተወሰነ professional የሆነ ወይም በባለሙያ ስልጠና ብትደገፉ በጣም ጥሩ የሆነ የራሳችሁንም ቢዝነስ መስራት የምትችሉ ሰዎች መሆናችሁን፣ ባለሙያዎች መሆናችሁን በዚህ አጋጣሚ አይተናል። ተጠቀሙበት።
እውነትም ክብር ለእናቶቻችን፣ እንዲሁም ደግሞ ቤት ውስጥ ብዙ የቤት እመቤቶች እህቶቻችን እንዳላችሁ እኔ እንኳን በግሌ አውቃለሁ። መታችሁ እዚህ ያላችሁን talent እንድታሳዩን በዚሁ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ። ውድ የኢቢኤስ ተመልካቾች፣ የዛሬው በምርጡ ገበታ በቤት እመቤቶች መካከል የተደረገው ትንቅንቅ የሆነ ውድድር እንዲህ በምታዩት መልኩ አየለችን አሸናፊ፣ የማታ ወርቅን ደግሞ ሁለተኛ አድርጎ በዚህ መልኩ ተጠናቋል። እስከ ሳምንት ቸር እንሰንብት እያልኩኝ ይህን ፕሮግራም ስመራላችሁ የነበርኩት ሼፍ ሄኖክ ነኝ። መልካም ሳምንት።